አሚን መልቲሚዲያ ፕሮዳክሽን።
የነፍስ ፈተና በእውነተኛ ታሪክ ላይ የተመሰረተ አሳዛኝ የህይወት ታሪክ። ተራኪ ኢናያ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ስለምትከታተሉን ከልብ እናመሰግናለን። ህይወት ትባላለች። የተወለደችው ውቧና የፍቅር ከተማ ከሆነችው አዳማ ናዝሬት ሲሆን ለቤተሰቦቿ ሁለተኛው ልጅ የሆነችው ህይወት ሁለት ወንድሞች አሏት። ታዲያ ለህይወት ህይወት ፈተና የሆነችባት ገና በለጋ እድሜዋ ነበር። ገና የ5 ዓመት ህፃን ልጅ ሳለች ወላጅ አባቷን በሞት ተነጠቀች። ይህኔ ይህች ምንም የማታውቅ ህፃን የአባትና የእናት ፍቅርን ሳታጣጥም ከአያቶቿ ጋር መኖር ጀመረች። ይሁንና በአያቶች ማደግ ለህይወት ጥሩ ሆነላት እና ልክ በ6 ዓመቷ ትምህርት ገባች። ህይወት ቀልጣፋና በትምህርቷ እጅግ ጎበዝ ስለነበረች አያቷ ቅዳሜና እሁድን ሃይማኖታዊ ትምህርት ትማር ዘንድ በማሰብ ወደ ቤተ ክርስቲያን ይልኳታል። ህይወት በዓለማዊም ሆነ መንፈሳዊ ትምህርቷ ከእድሜዋ በላይ ጎበዝ ነች። ታዲያ ይህ ብላቴና ማደግ አይቀርምና አድጋ የ12 ዓመት ልጅ ሆነች። በትምህርቷም አንደኝነትን እንደያዘች ስድስተኛ ክፍል ደርሳለች። አንድ ቀን ህይወት የእድሜ ታላቋ ከሆነችው ግን ደግሞ በጣም ከምትወዳትና ከማትለያት ጓደኛዋ ረድኤት ጋር በአንድ ጉባኤ ወይም የቤተ ክርስቲያን ፕሮግራም ላይ ህይወት ህጻናትን፣ ረድኤት ደግሞ የእሷ እድሜ እኩዮች የሆኑት ታዳጊ ወጣቶች ወክላ መንፈሳዊ ስነ ጽሁፍ በማዘጋጀትና በማጥናት አንድ መድረክ ላይ ያቀርባሉ። ይህኔ ግን የሰውን ትኩረት የሳበችው ትንሿ ህይወት ነበረች። ሰው ሁሉ ህይወትን እደጊ ብሎ መረቃት። ያገኛት ሁሉ ሰማት። ሁሉም ወላጅ ለልጁ ምሳሌ አደረጋት። ህይወት በደስታ ቦረቀች፣ ይበልጥም መጎበዝ ቀጠለች። ያን የደስታ ቀንም ይበልጥ ውብ ለማድረግ የጓደኛዋ እናት እቤቷ ድረስ ምሳ በመጋበዝ በፍሬም ያማረ የድንግል ማርያም ምስል ስጦታ አበረከተችላት። ይህን ቀን ለህይወት ሁለት ምዕራፍ ነበር። አንዱ በሰዎች ዘንድ ሙገሳና አድናቆት ሲሆን፣ ሌላኛው ጥሩ ያልሆነው ደግሞ ቀላል የሚመስለው ግን ደግሞ እስካሁን ላለው ህይወቷ መበላሸት ምክንያት የሆነው ያሬድን ያገኘችበት አጋጣሚ ነው። ያሬድ ያ ቀን ጓደኛው ቤት ሲያገኛት ወዲያው ነበር የተመኛት። ምንም እንኳን ህፃን ብትሆን ለእሱ አላሰበውም ነበር። ልክ ስትወጣ እንድታናግረውና እንደወደዳት ነገራት። ህይወት ግን በምንም ተአምር አላወራህም ስትል መንገዱን ዘጋችው። በእርግጥም ይህን አይነት ህይወት ለእሱ አዲስና ከሀሳቧ ውጪ ነበር። ሆኖም ግን እሱም እምቢ ስትለው እጠልፍሻለሁ የመሳሰሉትን ዛቻና ማስፈራሪያዎች ማስተላለፍ ጀመረ። ይህ ግትር አቋሙ ያስፈራት የነበረው ሲሆን ህይወትም ቤተሰቤ ለሌላ አጭቶኛል ስትል አሳሰበች። እሱም እልህየውን ፍቅር በማይለይ መልኩ እኔ ላግባሽ ከፈለግሽ እስክታድጊ ምንም አላደርግሽም አለ። ይህም ስላልተዋጠላት በእንቢታዋ ጸናች። ያሬድም ከቃላት ዛቻ እስከ አስገድዶ መድፈር ሙከራ አደረገባት። ይህኔ ትምህርቷን መማር ስላቃታት የመጨረሻው አማራጯ ይሄ ነው፣ ለአያቷ ችግሯን ማስረዳት ነበር። ህይወት አያቷን በጣም ትወዳታለች። ያለቻት ብቸኛ ሰው እሷ ነች። ለዛም ነበር ለእሷ ለመንገር የወሰነችው። አያቷም ይህን ሲሰሙ ከእሷ በላይ ተጨንቀው ያሬድን ካልከሰስኩ አሉ። ህይወት ግን በስተርጅና አያቷ ፍርድ ቤት ለፍርድ ቤት ማለታቸውን ስላልወደደች ሌላ መፍትሄ በማሰብ አዳማን ለቃ መጥፋትን አሰበች። ይህ በእንዲህ እንዳለ አንድ ቀን ህይወት ትምህርቷን ስትማር ውላ ስትመለስ ያሬድ መንገድ ላይ ጠብቆ እያስፈራራ ሊደፍራት ይታገል ጀመረ። ቢታገልም አልተሳካለትም። የመንደሩ ሰዎች ደርሰው አስጣሏት። ይህን ህይወት ከልቧ ምረራ እያለቀሰች እቤት በመሄድ ለአያቷ ተናገረች። አያትየውም የህይወት ነገር አይሆንላቸውምና ህይወትን ለትንሽ ጊዜ አክስቷ ጋር ሄዳ እንድትማር ነገሯት። ህይወት ግን እስከ መቼ ሸሽቼና ካንቺ ተለይቼ አይሆንም ስትል ተቃወመች። ሆኖም አያትየው ልጁ እስኪረሳሽ አሊያም ከዚህ አካባቢ እስኪለቅ በማለት በሀሳባቸው እንድትስማማ አደረጉ። ህይወትም አማራጭ አልነበራትምና እንደ እናትና አባት ሆና ያሳደገቻትን አያቷንና የምትወደው መንፈሳዊ ትምህርቷን ትታ ወደ ደብረ ብርሃን አክስቷ ዘንድ ሄደች። ህይወት አክስቷ ጋር ስትሄድ ወቅቱ ክረምት ነበር። ይሁንና የደብረ ብርሃንና አስቸጋሪ አየር ተቋቁማ መስከረም ላይ ትምህርት ተመዘገበች። አያቷ ጋር እስከ ስድስተኛ ክፍል በጥሩ ነጥብ ብትማርም አክስቷ ግን የልጇን ልፋት መና አድርጋ እንደ አዲስ ከአንደኛ ክፍል አስመዘገበቻት።
ህይወት ምንም እንኳን ብትከፋ አማራጭ ስላልነበራት አሜን ብላ ተቀበለች። እየዋለ እያደር ግን አክስቷ ክፉና ጨቅጫቃ ሆነች። ከዛም አልፎ ህይወትን ከባድና ከአቅሟ በላይ የሆነ ስራ ታሰራት ጀመር። ህይወት ጠዋት ማታ እያለቀሰች ህይወቷን ቀጠለች። ለትምህርት ስትል ፈተናዎችን ገና በለጋ እድሜዋ ተጋፈጠች። ታዲያ ህይወት ስቃይ በዚህ አልታገተም። አክስቷ ብዙ በጎችን ታረባ ነበር። ታዲያ አራቱ በጎች ከሁሉም የተለዩ ኃይለኛ ነበሩ። ለዛም በብዛት ጠዋት ተለቀው እስከ 11 ሰዓት ሲዞሩ ይውሉና 11 ሰዓት አካባቢ እራሳቸው ወደ ቤት ይመለሳሉ። አንድ ቀን ታዲያ የአክስቷ ባል በሩን ከፍታ በጎቹ እንድትለቃቸው ያዛታል። በጎቹም ወጥተው መመለስ በነበረባቸው ሰዓት ሳይመለሱ ይቀራሉ። ይህኔ ሁሉም ሰው ፍለጋ ይወጣል፣ ግን ይኖራሉ የተባለበት ቦታ ሁሉ የሉም። የህይወት አክስትም ህይወትን በጎቹን ካላገኘሽ እዚህ ቤት እንዳትደርሽ፣ ካለዛ ግን እገልሻለሁ ስትል አስጠነቀቀቻት። ታዲያ ምርጫ ያጣችው ህይወት እዛ አካባቢ ማንንም ስለማታውቅ ከአያቷም ስለራቀች የአክስቷን ማስጠንቀቂያና ዛቻ እያሰበች በማታውቀው ጎዳና ወደማታውቀው ቦታ ጉዞዋን ቀጠለች። ጨለማው አይሎ እንኳን ለሷ ለትልቅ ሰው ያስፈራል። ህይወት ግን ተስፋ በቆረጠ አረማመድ የለበሰቻትን ሙሉ ቀሚስ በእጇ ሰብሰብ አድርጋ ትወዛወዛለች። ከብዙ ርቀት በኋላ ደብረ ብርሃንን አልፋ ጠባሴ ልትደርስ ትንሽ ሲቀራት በሬሳ የተባለውን ትልቅ ባህር ያለው አስፈሪ ወንዝ አገኘች። ድልድዩ አፋፍ ላይም ቆማ ቁልቁል ትመለከት ጀመር። ይህኔ ነይ ተወርውረሽ ግቢና ፈተና ይብቃልሽ የሚላት መሰላት። እሷም በቃ በቃ መቼም ዛሬ አውሬ ብላኝ እንደው እንጂ አላድርም፣ ስለዚህ ጠልቄ ልሙት ብላ ዓይኗን ጨፍና ልትገባ ተዘጋጀች። ልትገባ ስትል አያቷን አሰበቻት። ተይ ተመልሽ፣ ተስፋ መቁረጥ የደካሞች ነው ያለቻት መሰላት። ከዛም ተመልሳ ወደ ኋላ ሮጠች። ከዛ የኮንቲነር ሱቆቹን ተመልክታ ወደ እነሱ ቀረበች። ምሽቱ አይሏል። ጨለማው እንኳን ለህይወት ለትልቅ ሰው ያስፈራል። እንባዋ ያለ ፈቃዷ ጉንጮቿን እያጠበ ወደ አንዲት ሴት ቀረበች። ልጅቷም ከተቀመጠችበት ተነስታ ምን እንደሆነች ጠየቀቻት። ህይወትም እባክሽ አሳድሪኝ፣ ቤቶቹ ባይሆን እንኳን ግቢያችሁ ውስጥ ልደር ብላ ለመነቻት። ከዛ እሺ አይዞሽ ሚጣ፣ እኛ ቤት ታድሪያለሽ፣ እኔ ሀዜብ እባላለሁ፣ ሶስት ወንድሞችና እናቴ አብረውኝ ይኖራሉ አለቻት። ህይወትም ማደሪያ በማግኘቷ እፎይ ብላ ተቀመጠች። ሀዜብ ሱቅ ስትዘጋ አብረው ወደ ቤት ሄዱ። የሀዜብ እናት ደግ ሴት ናቸው። ሀዜብንም ከህፃናት ማሳደጊያ ወስደው ነው ያሳደጓት። ህይወት ርቧት ስለነበር እራት ብይ ስትባል አልተግደረደረችም። ሲነጋ ህይወት ሰዎቹን ተሰናብታቸው ወጣች። በእርግጥ አብራቸው እንድትኖር ፈልገው ነበር። ህይወት ግን አክስቷ እንዳታገኛት ስትል ወጥታ እንደማታውቀው ጎዳና ወደማታውቀው ስፍራ አመራች። ሆኖም በድጋሚ መሸ። ህይወት ግን ዛሬም ምርጫ አላገኘችም። እያለቀሰች ትጓዛለች። ፈጣሪ ፍጡሩን አይረሳምና ሁለት ባልና ሚስት ስታለቅስ አይተው ቀርበው ጠየቋት። ህይወትም ከቤት ተጣልታ መሄጃ እንዳጣች ነገረቻቸው። እነሱም አልጨከኑም። ትንሽነቷን አይተው ቤታቸው ወሰዷት። ከዛም እግርሽን ታጠቢ ብለው ከታጠበች በኋላ እራት ቀረበ። ምን ቢርባት የቀረበው ምግብ ግን ለየት ያለ ስለነበር አልበላላት። ከዛም ሰዎቹ ባቄላ ቆልተው ሰጧት። እሱም በልታ አደረች። ሲነጋም ቁርስ ሲበሉ ለእሷ ከማታ የተረፋትን ባቄላ ሰጥተዋት እናታችን ቤት ስራ መስራት ከፈለግሽ እንውሰድሽ አሏት። ህይወትም ተስማምታ በሰራተኝነት ተቀጠረች። የሄደችበት ቦታ በጣም ገጠር ከመሆኑ አልፎ ስራው ይከብድ ነበር። ሰዎቹ በግብርና ይተዳደሩ ስለነበር ስራው ከባድና ብዙ ነው። ውሃ በጀሪካን ከሩቅ ቦታ ይቀዳል። ይህን ሁሉ መቋቋም የከበዳት ህይወት ሴትዮዋ ከተማ ወደ ገበያ ስትሄድ ከሩቅ እየተከተለቻት ጠፍታ ወደ ጠባሲ ተመለሰች። ከዛም በድፍረት እነ ሀዜብ ቤት በመሄድ አብራቸው መኖር እንደምትፈልግ ነገረቻቸው። በደስታ ተቀበሏት። ለ6 ወር ያህል በደስታ ብትኖርም በኋላ ግን ሸሽታው የመጣችው ትምህርቷ መስዋዕት ያደረገችለት እንቅፋት አሁንም ተከትሏት የሴትየዋ የመጨረሻ ልጅ ህይወትን ካልደፈርኩሽ ማለት ጀመረ። ለሰዎቹ ልጃችሁ አስቸገረኝ ማለት ስለፈራች አያቴ ልትወስደኝ መታለች ብላ ሰበብ አስባ ወጣች። እነሱም በፍቅር ብር ሰጥተዋት ልብስ ገዝተው ሸኟት። ህይወት ግን እንዳለችው ወደ ዘመድ አልተመለሰችም። እዛው አካባቢ የምታውቀው ቡና ቤት የምትሰራ ልጅ ነበረች። እሷ ጋር ሄዳ ስራ እንድታስቀጥራት ልጅቷም እሷ የምትሰራበት ሆቴል ውስጥ በአልጋ አንጣፊነት አስቀጠረቻት። አንድ ቀን ጠዋት ህይወት አልጋ በማንጠፍ ላይ ሳለች በሩ ሲዘጋ ሰማች። ዞር ብላ ስታይ የባለቤቱ ልጅ ነበር። ደንግጣ ምን ነው አለች በተቆራረጠ ድምፅ። ዝም በይ ብሎ ወደ አልጋው ገፈተራትና በፍጥነት ልብሷን ያውልቅ ጀመር። ልብሱን አውልቆ ሲጨርስ የራሱን ልብስ ማውለቅ ጀመረ። ህይወት እንባዋ እየወረደ ቁልቁል ወደ ጆሮዋ ቢሞላም መጮህ ግን ስለፈራች አልቻለችም። ይህን አውልቆ ሊሰፍርባት ሲስገበገብ አንዲት ህይወትን የምትወዳት እዛ ወጥ ቤት የምትሰራ ሴት ህይወት እያለች በሩን ገፋ ስታደርገው አጋጣሚውን ተጠቅማ እንድታድናት ጮኸች። በድጋሚ ፈጣሪ ታደጋትና ሳይደፍራት ቀረ። የገባችበት ሆቴል የወንድማማቾች ነው። እናም ግን ሶስቱም በራሳቸው መንገድ ያስቸግሯታል። በእርግጥ አስገድዶ ሊደፍራት የሚታገለው ትንሹ ነው። ሁለቱ ደግሞ በዚህ እድሜሽ ከምትሰሪ ቤት ተከራይታ እናስተምርሽ ይሏታል። ህይወት ግን በዚህ አልታለለችም። ህይወት እዛ ቤት ብትቆይ አንድ ቀን እንደምትደፈር ስለምታውቅ ፈርታለች። ታዲያ አንድ ቀን ሱቅ ስትሄድ የነሀዜብን ቤተሰብ ታገኛታለች። ከዛ ልጅቷን ሰላም ካለቻት በኋላ ከአክስቷ ጋር ናዝሬት ሊሄዱ እንደሆነና አብራቸው መሄድ ከፈለገች አብራ እንድትሄድ ነገረቻት። ህይወት ግን አብራ ከመሄድ ይልቅ ያለችበትን ሁኔታ እንዲነግሩላት መልእክት ላከች። በሳምንቱ የእናቷ ባል ወይም የእንጀራ አባቷ መጥቶ ወሰዳት። በእርግጥ ከእናቷ ጋር ኖራ አታውቅም። ቢሆንም ግን የእንጀራ አባቷ መልካም ሰው እንደሆነ ታውቃለች። ህይወት ክረምት ላይ ነበር ወደ ትውልድ ቀዬዋ አዳማ የተመለሰችው። ሲያስቸግራት የነበረው ልጅ ትምህርቱን እየተማረ እንደሆነ ሰምታለች። ከዚህም በኋላ ረስቶኛል በሚል ተረጋጋች። እናም የተሰቃየችባትን አንድ ዓመት ረስታ ትኩረቷን በድጋሚ ትምህርቷ ላይ በማድረግ ለመማር ወሰነች። እናም ትምህርት ቤት ተመዘገበች። አብሯት የነበሩት ወደ 8ኛ ክፍል ሲያልፉ እሷ ግን ገና 7ኛ ነበር የተመዘገበችው። ይሁን እንጂ በዚህም አልከፋትም። ትምህርት ተጀመረ። ህይወትን የሚያውቋት ስለ ጉብዝናዋ ያወሩ ጀመር። ይህኔ ሙስጠፋ የሚባለው የክፍላቸው ልጅ እሷ ባልነበረች ግን ሁሌም አንደኛ ይወጣ ስለነበር መጣችልህ አሉት። እሱ ግን ንቋት ትምህርታቸውን ቀጠሉ። ህይወትን ብዙ ጊዜ እንድትጠነቀቅ ይነግሯት ጀመር። ምክንያቱም ልጁ ከበለጠችን አሳያታለሁ እያለ ይፎክር ስለነበር። ጊዜው ይሄዳል። ህይወትም ያሳለፈችው ስቃይና እንግልት ያስደፋት ነበር። ሴትነቷ ይበልጥ አጎብዟታል። ልክ የመጀመሪያው የትምህርት መንፈቅ ዓመት ላይ ህይወት አንደኛ፣ ሙስጠፋ ሁለተኛ ወጡ። ይህኔ ሙስጠፋ ተናደደ። ቤተሰቦቹም እንዴት በሴት ትበለጣለህ ሲሉ ወቀሱት። ይህን የነበረው አማራጭ እሷን መብለጥ ነውና ተንኮል ጠነሰሰ። የሚገርመው ህይወት አሟት እንኳን ብትቀር ፈተና ላይ ስትቀመጥ እንደሷ ጥሩ ውጤት የሚያመጣ የለም። ሁሉም አስተማሪ ተስፋ ጥሎባታል። ህይወት የእንግሊዝኛ ደብተሯ ጠፋ። ይህኔ ልጁን ተጠንቀቂ ብሏት ስለነበር እሱ ወስዶብኝ ነው ብላ ለቀሰች። ግን ጠፋ። ህይወትም የነበራት አማራጭ ሌላ ገዝቶ መጻፍ ነበርና ንዴቷን ችላ በመግዛት እንደገና ከተማሪ ገልብጣ አዘጋጀች። በሌላኛው ቀን ክፍል ስትገባ ጠረጴዛው ላይ የጠፋው ደብተሯን አገኘችው። ተገርማ እንዴ ደብተሬ ብላ እየገለጠች አየችው። ይህን ደብተር በነካቸው ጊዜ ሰማይ ምድሩ መዞር ጀመረባት። በዛው ሰዓት ላይ አዙሯት መሬት ላይ ተዘረረች። አገኘው ብላ ደብተሯን ብትነካው መልካም ነበር። በተበለጥኩኝ ንዴት ሙስጠፋ መተት አድርጎበትም ነበርና ህይወት ከወደቀችበት ተማሪዎቹ አንስተዋት እስክትነቃ ድረስ ይረዷት ጀመር። እናም ህይወት ከብዙ ደቂቃ በኋላ ስትነቃ በጣም ነበር የደነገጠችው። ምን እንደሆነች ስለማታስታውስ ምን ሆኜ ነው ብላ ተማሪዎችን ፈራ ተባ እያለች ትጠይቅ ጀመር። ተማሪዎችም መሬት ላይ ወድቃ እንዳገኟት ሲነግሯት እሷ ግን ሀሳብ ውስጥ ገብታ ስለነበር ይህም በጣም የምትወደውና የምትጓጓለትን ትምህርት ያስጠላት ጀመር። ሆኖም ህይወት በትምህርት ቤት ውስጥ በመንደሩ ውስጥ የምትሰማቸው ወሬዎች በጣም ራስ ምታት ሆኖባት ስለነበር ከ section አንደኛ እንዳልወጣች አሁን ግን ሰባተኛ ክፍልም ማለፍ አቃታት። ይህ በእንዲህ እንዳለ ህይወት ትምህርት ገብቶ መማር ስላቃታት ትምህርቷና ከብዙ ነገር እርቃነ በድለ ቢስነቷ ሌት ከቀን እያለቀሰች ሳለ አንድ ቀን ግን በድጋሚ ህይወት ሁለተኛዋን ፈተና ተጋለጠች። የህይወት አራቱ ጓደኞች ማለትም ሔዋን፣ ማህደር፣ ሜላትና ሜሮን የተባሉ የሴት ጓደኞች ዛሬ አብረን እንዋል፣ ፈታ እንላለን፣ በዛው ላንቺም አየር ወስደሽ ብትመለሽ ጥሩ ነው፣ እስከ መቼ ቤት ተቀምጠሽ ብለዋት ይዘዋት ወደ ጥሩ መናፈሻ ይወስዳታል። እሷም ካለችበት መጥፎ ስሜት ለመውጣት ስትል ተስማምታ አብራቸው ነች። ይህኔ ከጓደኞቿ ጋር 10 ቸኮሌት ይዛ ስለነበር ሁለት ሁለት ተካፈሉ። ህይወትም በቅንነት ምንም ክፋት ሳታስብ የተሰጣትን ሁለቱንም ቸኮሌት ትበላች። ቀኑን ሲዝናኑ ውለው በሰላም ወደ ቤት አስገብተዋት ተበተኑ። ከአንድ ሳምንት በኋላ ነገሮች ሁሉ ተቀየሩ። እናም ሀሳቧ ሁሉ ለማየት እንዳስጠላት ሁሉ ስለ ያሬድ ማሰብ ጀመረች። እሱን ሸሽታ እንደዛ እንዳልተሰቃየች አሁን ከሱ ውጭ ሰው አትታያትም። አዘውትራ ታስቧለች። እያደር ግን ህይወት ትምህርት ቤት ገብታ እሱን እሱን እያሰበች ትምህርቷን መከታተል አቃታት። እያደር እያደር ህይወት ራሷን ስታ ስትወድቅ በሰዎች እገዛ ወደ ቤት ይወስዷ ነበር። እያደር እያደርም የህይወት አእምሮ እንደተነካ ራሷን እየመነጫጨረች መሬት ላይ እየተንከባለለች ያስጨዋት ጀመር። ህይወት ከበፊቱ ማንነት በጣም ተቀየረች። ጨርቋን ጥላ መሄድ ነበር የቀራት። እብድ ሆነች። ባህሪዋ ሁሉ ተቀየረ። ዘወትር ቅዳሜ ቅዳሜ ግቢውንና ሰዓቱን እየጠበቀ በራሱ ሰዓት ያስጨዋት ጀመር። ይህን ሲያዩም ቤተሰቦቿ ወደ ጸበል ወሰዳት። ይህኔ ነበር ህይወት የደረሰባትን ፈተና በቤተሰቦቿ ያወቁት። አንደኛ በደብተሯ ላይ አፍዝዛ ደንዝዝ የተደረገባት አብሯት ሲማር የነበረው ተበለጥኩኝ በሚል ሰበብ ያስደገመባት ሙስጠፋ ሲሆን፣ ሁለተኛው ደግሞ ጓደኛዋ በሰጠቻት ቸኮሌት ላይ ደግሞ መስተፋቅር እንደተሰራበት የተናዘዘው። ከዛ በኋላ ህይወት ሁሉም ነገር አስጠላት። ከቤተሰብ ጀምሮ እስከ ጓደኛ አስጠላት። ማንንም ማየት አስጠላት። ለእሷ ማንም እንደሌላት ብቻ ነው የምታስበው። የህይወት ፈተና በዛ ልክ እየጨመረ መጣ። ከወራቶች በኋላ ህይወት አሁን የ15 ዓመቷን ይዛለች። ይህ በእንዲህ እንዳለ ጥር 11 የጥቅምት በዓል ደርሶ ሰው ሁሉ በደስታ ሲያከብር፣ ህይወት ግን በተሰራባት መተቶች ምክንያት በዓሉን ታማ ነው ያለችው። ቀኑን ሙሉ ያስጨዋት ነበር። ይህኔ ህይወት አእምሯ አሁን አንቺ ለምን ትኖሪያለሽ? ከተወለድሽበት ቦታ ምንም ከተንኮል ሌላ ምንም አያስቡልሽም። አያትሽ ራሱ ምን ያደረገልሽልሽ ነገር አለ? አንቺ እኮ ከሞትሽ ቆይተሻል። አንቺ ከዚህ ቦታ ርቀሽ መሄድ አለብሽ የሚል ሀሳብ ይመላለስና ይወቅሳት ነበር። እናም በዛው አጋጣሚ በዛው ፍጥነት ቤቷንም እንደዛ የምትወዳትም አያቷንም ጥላ ጠፍታ ወደ መናኸሪያ ሄደች። ልክ ስትደርስ ያገኘችው መተሐራ የሚል አውቶቡስ ነበር። ገብታ መተሐራ ሄደች። መተሐራ ስትደርስ መድኃኔዓለም ቤተክርስቲያን ገብታ ተቀመጠች። ለ3 ቀናት ያህል እዛው ቤተክርስቲያን በር ላይ አደረች። በሶስተኛው ቀን አንድ ትልቅ ሴትዮ አገኘቻት እና አዲስ አበባ ወስጄ ሰው ቤት ላስቀጥርሽ ብላ ወሰደቻት። ቀበና አካባቢ በ200 ብር ልጅ መጠበቅ አስቀጠረች። ነገር ግን እዛ ቤት ብዙ መቆየት አልቻለችም። ምክንያቱም በዓላትን እየጠበቀ ያስጮኋት ነበር። በዚህ ምክንያት ደግሞ ሴትየዋ ልጄ ሌሊት እየደነገጠ ነው በአንቺ ምክንያት፣ ስለዚህ ውጭና ቤተሰቦችሽ ጋር ሂጂ ብላ አባረረቻት። ህይወትም እሺ ብላ ወጣች። ነገር ግን የምታውቀው አንድም ሰው ስላልነበር ግራብ ተጋብታ ሳለ መሸ። የፀሐይዋ ብርሃን ወደ ሰው ሰራሽ መብራቶች ተቀይረው ብርሃን መለገስ ጀመሩ። ይህኔ ወደ አንድ የሱቅ በረንዳ ተጠግታ ቆማ ማልቀስ ጀመረች። ብዙ ሰካራሞች እየመጡ ያስቸግሯትም ነበር። ህይወት አንዱ ሰካራም እንዳይደፍራት የሰካራሞች መጫወቻ ከምትሆናለችና ትንሽ ካሰበች በኋላ አክስቷ ጋር ለመሄድ አሰበች። አማራጭ ስላጣች ነው እንጂ ዘመድ ጋር መኖር አይደለም ዘመድ ማየት አስጠልቷት ነበር። ከብዙ ሀሳብ በኋላ የአክስቷ ባል ጋር ደወለች። ከዛም ስላለችበት ችግር እያለቀሰች ነግራው እንዲወስዳት ስትጠይቅ ስራ ነኝ ሲል መለሰላት። በእርግጥ አውቆ ነበር የእሱን ዘመዶች ካልሆነ የሚስቱ ዘመዶች ቤት ሲቀመጡበት አይወድም። ለዛ ነበር ስራ ላይ ነኝ ያለው። ከትንሽ ደቂቃ በኋላ ደውሎላት ደብረ ዘይት ስትደርስ ብሎ ዘጋባት። በኋላ ላይ ግን ደብረ ዘይት ደርሳ ስትደውልለት ያለችበት ድረስ መጥቶ አብረው ወደ ቤቱ አምጥቷት ለሚስቱ ወይም ለአክስቷ ሲያገናኛት አክስቷ ስታያት በጣም ነበር የደነገጠችው። ህይወት ከሰውነት ጎዳና ወጥታ ስለነበር ዘላ ሄዳ አቅፋ ከሳመቻት በኋላ ሰውነቷ እንድትታጠብ መቀየሪያ ልብስ አምጥታላት እሷ እስክትታጠብ ድረስ ወደ kitchen ገብታ ምግብ ማብሳሰል ጀመረች። ህይወት ሰውነቷን ታጥባ ስትጨርስ አክስቷ ያዘጋጀችውን ምግብ አንድ ላይ በልተው ወደ የመኝታቸው ክፍል ገቡ። ማለዳ ሲሆን አክስቷ ተነስታ ቤቱን አዘጋጅታ ቁርስ ሰርታ ይህዊ ተነሽ ብላት እንደ ሕፃን ልጅ እየተንከባከበች አብረው ቁርሳቸውን በልተው የሆድ የሆዳቸውን ማውራት ጀመሩ። የህይወት አክስት ከበፊት ማንነት ተለውጣለች። ህይወትም እንደ ወላድ ልጅ ስትንከባከባት ነበር። ይህ በእንዲህ እንዳለ ህይወት ከአክስቷ ጋር መኖር ከጀመረች 2 ወር ሞላት። ሁሌም አክስቷ ጸበል ትወስዳትና ታስጠምቃታለች። ይህ በእንዲህ እንዳለ የአክስቷን ባል ጸባይ ተቀይሮ ኖሮ መቆጣጠር አቃታት። ጨቅጫቃ ከመሆኑም ባለፈ ህይወትን እዛ ቤት ማቆየት አይፈልግም። ይህን ህይወት ስራ መፈለግ ጀመረች እና እዛው አካባቢ ፌስታል ፋብሪካ ውስጥ ስራ አግኝታ ተቀጠረች። ህይወት በሽታው ስላደከማት ይሁን እንጂ አሁንም ብትሆን እንኳን ጎበዝና ቀልጣፋ በመሆኗ በአጭር ጊዜ ውስጥ ነበር እድገት ያገኘችው። ታዲያ የህይወት አክስት ሌላ ቦታ ቤት ቀይራ ሄደች። እናም በመጀመሪያ የነበሩት ቤት የተከፈለበት ቀን ሲያበቃ እነሱ ጋር እንድትሄድ ነገሯት። እሷም የተባለችበትን ቀን ጨርሳ ልትሄድ ስትል ስላመማት ሌላ 2 ቀን ሴት ጓደኛዋ ጋር አድራ ወደ አክስቷ ሄደች። ይህኔ ግን የአክስቷ ባል 2 ቀን ስትንዘላዘይ አድረሽ መጣሽ በሚል ቤት ውስጥ ጥል ተነሳ። ህይወት ከህመሟም ተጨማሪ የእሱን አላስፈላጊ ቃላት መስማት አልቻለችም ነበር። ንግግሩ ሁሉ ከጎረምሳ ጋር ስትማገጥ እንደቆየች ነበር ያስመሰለው። ህይወትም እኔ ወንድ ብፈልግ መቼ ሁሉ ችግር ይደርስብኝ ነበር ስትል አሰበች። ዳግም ከዛ ሰውዬ ጋር ላለመነጋገርም ሁሉም እንደተኙ ወጥታ ጠፋች። በመንገዷ ላይም አንድ የሩቅ ዘመዳቸውን አግኝታው እቤት ወሰዳት። በእርግጥ ህይወት የምታውቀው ዘመዳቸው እንደሆነ ብቻ ነው። ሌላ የምታውቀው ነገር ቢኖር ሚስት እንዳላቸው እሷም አረብ ሀገር ለስራ እንደሄደች ነው። ታዲያ ህይወት ያክስቷ ባል ወደ ቤት እንድትመለስ ፈልገው የነበር ቢሆን ይህ ዘላለም የተባለው ዘመዷ በፍጹም ለጅብ አውጥቶ ከሰጠሽ በኋላ እሱ ጋር አትሄጂም ሲል ከአክስቷ ጋር ሳይቀር ተጣልቶ ህይወት ከዘላለም ጋር መኖር ከጀመረች ቀናት አለፉ። ሰውን ለካ እንደ መጽሐፍ ገልጠው ካላነበቡት ውስጡ እንደ ድፍን ዳቦ ነው። ዳቦን ሲቆርሱት ውስጡ ጸጉር ሊገኝበት ይችል የለ። ሰውንም በደንብ ስንቀርበው ነው ማንነቱን የምናውቀው። እናም ዘላለምም ልክ እንደዛው ነበር። ህይወትን በቀረበው ቁጥር አጸያፊ ማንነቱን ማወቅ ጀመረች። ዘላለም 3 ሚስት በየአረብ ሀገሩ ልኳል። ከነዛም ውጭ እዛው ደብረ ዘይት የሪፍት ቫሊ ዩኒቨርሲቲ ተማሪ ከሆነች ወጣት ጋር የፍቅር ግንኙነት ጀምሯል። ታዲያ ህይወት ይህን በማወቋ ለእሱ ያላት አመለካከት ጥሩ አልሆነልሽ አላት። ሴት በመሆኗ በብዙ ሴት መጫወት ያበሳጫታል። ታዲያ አንድ ቀን ከዚህ መሄድ አይቀርም እያለች ከእሱ ጋር ኑሯን ቀጥላለች። ከዕለታት አንድ ቀን ዘላለም አምሽቶ መጣ። ህይወትን በስርዓት ሰላም ሳይላት ተቀመጠ። ከሁኔታው እንደተረዳችው እዚህ ያለችው ፍቅረኛዋ አርግዛበት መሆኑን አውቃለች። በእሷ ንዴት እያጉረመረመ እራቱንም አልበላም። ህይወትን ምንም ማድረግ ስላልቻለች ተኛች። ከቆይታ በኋላ ስትባን እየሆነ ያለው ነገር ማመን አቃታት። ከእንቅልፏ የባነነችው ዘላለም ሲነካካት ነበር። በእንቅልፍ ልቧም ዞራ ምን ሆነሃል ስትል ጠየቀችው። እሱም ከእሷ ጋር ወሲብ መፈጸም እንደሚፈልግ ነገራት። የሰማችውን ማመን አልቻለችም። ሰው እንዴት የገዛ ስጋውን ገላ ይመኛል? ህይወትና ዘላለም ለረጅም ሰዓት ታገሉ። አልፈቅድ ስትለውም እስከ ዛሬ ቀልቤሻለሁና እንደፈለግኩ ማድረግ እችላለሁ ሲል መታገሉን ቀጠለ። ሊደፍራት ግን አልቻለም። ልክ ሲነጋ ዘላለም ሽጉጥ አውጥቶ ሌሊት የተፈጠረውን ለአንድ ሰው ትንፍሽ እላለሁ ብቲና ከዚች ቤት ንቅንቅ ብቲ በዚህ መሳሪያ አናትሽን ብዬ እገላገልሻለሁ አላትና ቤት ቆልፎባት ወጣ። ህይወት ከልጅነቷ ጀምሮ የሰውነት አካሏ፣ ቁመኗ እንዲህ ተብሎ አይገለጽም ነበር። ዳግም ስታድግ ብስና ቆንጆና ምርጥ አካል ቁመና ያላት ልጅ ነች። ያያት ሁሉ ሳይመኛት የማያልፍ የለም። እናም የህይወት ግንባሯ ላይ የተጻፈ ይመስል ያያት ወንድ ሁሉ ለወሲብ ይመኛታል። ይህ እድሏ ከልጅነቷ ጀምሮ አለቅሽ ያላት ለምን እንደሆነ ስታስበው ይህ ዕጣ ፈንታ ነው ወይስ አለመታደል አለችና ጠየቀች ለራሷ። ከዛም መልሳ አይ ፈጣሪ ስለማያውቀኝ ነው በመከራ ላይ መከራ የሚደረብብኝ እያለች ስቅስቅ ብላ ማልቀስ አመሏ አድርገዋለች። ይሁን እንጂ ህይወት ስራ ቁማ ቤት መዋል ከጀመረች ሳምንት አለፋት። ሁሌም ማታ ማታ ከስራ ሲመጣ ስራ ለመስራት እንዲፈቅድላት እሷ የሚያደረባትን መጥፎና አጸያፊ ድርጊት ለማንም እንደማትናገር ምላ ተገዝታ ትለምነዋለች። እሱ ግን ከቤተሰብ አንድ ሰው ቢያውቅ በጣም ከባድ የሆነ መዘዙን ስለሚፈራ በፍጹም አልፈቅድም ይላታል።
ይህ በእንዲህ እንዳለ አንድ ምሽት ላይ ዘላለም ቤት ህይወትን ይቅርታ እንዲላት ያደረገው ነገር እንደ መጸጸት ብለው ቤት እንደገባ ህይወትን ይቅርታ መጠየቅ እንደሚፈልግና ስራም እንዳገኘላት እንዲሁም በስራው በጣም እንዳፈረ ይነግራታል። እሷም ከሁኔታው በእርግጥም ተጸጽቷል ብላ በማመን ይቅርታውን ትቀበላለች። ከዛም የሰራችውን ራት ልታቀርብ ስትል ህይወዬ ለምን እንደውም ውጭ አልጋብዘሽም፣ ስራም ስለተገኘልሽ የደስደስ ነው ብሎ ሲነግራት እሷም እሱ ያላትን ነገር ለማስተባበል አይ እዚህ እንብላ ችግር የለም ግን ዞላዬ የእውነት ስራውን እንድሰራ ትፈቅድልኛለህ ስትል ትጠይቀዋለች። እሱም በሚገባ ህይዊ፣ እንዲያውም ጥሩ ስራ ነው የተገኘልሽ፣ ስራ ስራ እንዳይመስልሽ ትወጂዋለሽ እንደው ይላታል። ከዛም ግን ደግሞ ደጋግሞ ዛሬ ውጭ ብንበላ ደስ ይለኝ ነበር፣ በዛው አንቺም አየር ወስደሽ ትመለሻለሽ ብሎ እንዳዘነና እንደተጸጸተ ለማስመሰል እያለቃቀሰ ይለምናት ነበር። እሷም አምናው ስለነበር ደጋግሞ ስለጠየቃትም ጭምር በሀሳቡ ተስማምታ ውጪ ራት ሊበሉ ወጡ። ዘላለም ያቀደው እቅድ ስለነበር ነው ውጭ ሊጋብዛት የፈለገው ብላ ራሱ ማሰብ ነበረባት። ነገር ግን ህይወት ሰውን ስለምታምን ምንም አይነት ጥርጣሬ አልተጠራጠረችም ነበር። በዛም መሰረት ራታቸውን በልተው ሲጨርሱ እሷ ለስላሳ ስታዝ እሱ አይ ምን ነው ይዊ በዛሬ ቀንማ ለስላሳ እንዴት ይሆናል ብለው በራሱ ምርጫ ወይን አዘዘ። ህይወት አልጠጣም ብላ ነበር። እሱ ግን ወይን እኮ ፈጣሪ ለኛ የፈቀደልን መጠጥ ነው፣ ደግሞ እኔ አንቺን የሚጎዳ ነገር አድርጋለሁ ብላ ፈርተሽ ከሆነ እኔ ከአሁን በፊት ራሱ የማይሆን ነገር በማድረግ ያፍራለሁ፣ አሁንም ቢሆን ምንም አላደርግሽም ሲል እንድጠጣ ሲገፋፋት እሷ ምንም ሳታቅማማ የተቀዳላትን ወይን እንደሚጎመዝ አድርጋ መጠጣት ጀመረች። ከትንሽ ቆይታ በኋላ ግን ሞቅ አላት። መጠጥ ጠጥታ ስለማታውቅ በአንዴው ነበር ሞቅ ያላት። እናም ህይወት ከትንሽ ደቂቃ በኋላ ራሷን አታውቅም ነበር። እናም አድሬ ይህ ወረበላ ባፉ ደልሎ በልቡ ክፉ ነገር ጠንስሶ የነበረውን ስራ መስራቱን ሲያይ በጣም ነበር የተደሰተው። እናም በላይ በላይ እየሰጣት እሷም እየጨለጠች እሱ ውስጡ እየሳቀ አሁን ወደ ቀጣዩ ስራ ለመግባት በይ ተነሽና እንሂድ ሲላት እሷ ግን ራሷን አታውቅም ነበር። እናም አንስቷት መቆም እንደማትችል ካረጋገጠ በኋላ አቅፏት ወስዷት ሌሊቱን ሲጫወትባት ካደረ በኋላ ህይወት ጠዋት ስትነቃ የዘላለም ሴራ ተሳክቶለት ሙሉ ህይወቷን መስዋዕት ያደረገችለት ክብሯ በገዛ ስጋዋ ፈርሷል። ይህን ማመን አቃታት። ከዛ በኋላ ያለቀሰችው እንባ የተፈጠረውን ድርጊት የሚመለስ ቢሆን ክብረ ንጽህናዋን ቀርቶ የሞተውን አባቷን በመለሰው ነበር። ህይወት ቅስሟ ተሰብሮ ቀን ከሌት ማልቀሷን ልማዷን ማድረጉን ቀጥላለች። ትናገርብኛለች በሚል ፍራቻ ከቤት እንዳትወጣም በድጋሚ ከልክሏታል። በእርግጥ ዘላለም የሚፈልገው ድንግልናዋን መገርሰስ ብቻ ነበር። ከዛ በኋላ ዳግም አብሯት መተኛትን ይሁንና ለማየት ራሱ ይቀፋው ነበር። ህይወት ትምህርቷን አቋርጣ ከቤተሰብ ተለይታ የሴጣን መጫወቻ መሆኗ ሳይንስ ዘመዴ ብላ የተጠጋቸው ወንድ ይህን አይነት አስነዋሪ የሆነ ድርጊት በፈጸመባት ምክንያት ከነበራት የሰውነት ጎዳና ወጥታ ነበር። ይህ በእንዲህ እንዳለ የዘላለም የ80 ሚስት ከአረብ ሀገር መጣች። በእሷ ብር ጥሩ ቤት ቢሰራም ስትመጣ ግን ምንም አይነት ገንዘብ ሳያካፍላት ከዳት። ህይወት ከራሷም አልፋ ለዚች ምስኪን ሴት አዘነችላት። ከዛ ጊዜ በኋላ ለመጥፋት ብዙ ጊዜ ሙከራ ይይዛት ብትጠፋም ወይ ለሰው ብታወራ እንደሚገላት ያስጠነቅቃታል። እሱ ያገኘላት ስራ ህይወትም አርፋ የተገኘላትን ስራ ልትሰራ ወሰነች እና እሱ ያገኘላት ስራ ሄዳ ተቀጠረች። ሆኖም በጣም አድካሚና ከባድ ስለነበር ከዛ ወጥታ መጀመሪያ ስትሰራበት የነበረው የስራዋ ቦታ ተቀጠረች። ጠንክራ እየሰራች ራሷን መለወጥ ስትጀምር ከዚህ በኋላ ነበር አዲስ አበባ የመሄድ እድል ስታገኝ እሷም አንድ ሀሳብ ስለመጣላት ያገኘችው በስራው ምክንያት ስለሆነ ይህኔ አንድ ሀሳብ መጣላት። አዲስ አበባ የመሄድ እድሏን ስታገኝ መጀመሪያ የመጣችበትን ስራ ሰርታ ስትጨርስ አላማዋን ለማሳካት ህይወትም ኤጀንሲ ጋር በመሄድ አረብ ሀገር ለመሄድ process ጀመረች። ይህን ያደረገችው ከዘመድ ተብዬው ከዘላለም በመደበቅ ነበር። ከዕለታት አንድ ቀን አዲስ አበባ መጀመሪያ ጀምራ ስለመጣቸው የውጭ process ሷን ለማሳካት ስትል ፒያሳ ወደሚገኘው ኢሚግሬሽን አካባቢ መሄድ ፈልጋ እንግዳ ስለነበረች ቦታው ግር ይላታል። እናም ስትደናበር ባጠገቧ የሚያልፉ ወንዶች ለመጠየቅ አስባ በወንዶች በኩል የደረሰባትን ስቃይና መከራ ስታስታውስ እሞታታለሁ እንጂ ወንድን አምኜ አልጠይቅም እያለች ብቻዋን እያወራች ስትሄድ ይህኔ ነበር ኤፍሬም የሚባል ጠይም ረዘም ያለ የደስደስ ያለው ወጣት ወደ ህይወት ልብ የገባው። ወደ እሷ መጥቶ የኔ እህት ምን ልርዳሽ ይላታል። እሷም ጠላቶቿ የሆኑትን ወንዶች ረስታ ቦታ እንዲያሳያት ጠየቀችው። ኤፍሬምን በሚገባ ብሏት በቅንነት ሆኖ ተባበራት። ከዛ በኋላ ለከተማው አዲስ ስለሆነች አዲስ አበባን ከእንሱ ጋር እንዲያስጎበኛት ጥሩ ጊዜ አሳልፋ ወደምትኖርበት ሀገር ልትሄድ ስትል ስልክ ተለዋውጦ ተሸኛኙ። ግንኙነታቸው እየጠበቀ ስለመጣ ብዙ ጊዜ እዛ ስትሄድ ይገናኛሉ። ህይወት ለመጀመሪያ ጊዜ ወንድ ልጅ ልቧ ውስጥ ቤት ሰራ። ኤፍሬምን የወደደችው ከነሙሉ ማንነቷ ስለወደዳት ነው። ህይወት በእርግጥም ከበፊቱ አሁን ደህና ናት፣ የሚያስጨዋት ቀንሷል። ከወራት በኋላ ተሳክቶላት አረብ ሀገር ቤሩት እንድትሄድ ቪዛ መጣላት። ይህንንም ለዛ ለዘመድ ተብዬው ለዘላለም ስትነግረው በዛን ሰዓት ሁለተኛ ሚስቱ ከአረብ ሀገር ተመልሳለት ስለነበር ሊያናግራት ሊያያት እንኳን አልፈለገም። የመሄጃዋ ቀኑ ሲደርስ የዘላለም ሚስት ስለ አረብ ሀገር ትንሽ መረጃ ሰጠቻትና ሞባይሏን ይዛ ሄዳ በዋይፋይ እንድትጠቀም አጠቃቀሙን በሙሉ እንዴት እንደምትጠቀም ካሳየቻት፣ ከዛም አዲስ ከተዋወቀችው ነገር ግን ሙሉ እሷነቷን ከሰጠችው ኤፍሬም ጋር ተገናኝተው ብዙ ጊዜያቸውን ከሱ ጋር ካሳለፈች በኋላ በኤፍሬም ጥረትም ቤተሰቦቿን ሄዳ ተሰናብታቸዋለች። መታ ለመጨረሻ ጊዜ ከኤፍሬም ጋር ተገናኝታ በለቅሶ ተለያይተው ወደ ቤሩት ከተማ ገባች። ህይወት ቤሩት ከተማ ገብታ የስደትን ኑሮ ሀ ብላ ጀመረች። ወዲያው እንደሄደች ከማንም ጋር መገናኘት እንደማትችል ተነገራት። ስራዋን መስራት ጀመረች። እንደሄደች ለ4 ወራት ያህል ስልክ ስላልተፈቀደላት ማንንም ለማዋራት እድል አላገኘችም። ልክ በአራተኛ ወሯ ግን ስልክ ለቤተሰቦችሽ መደወል ትችያለሽ ተብላ ስልክ ሲሰጣት መጀመሪያ የደወለችው በጣም ለምትወደውና ለሚወዷት ለጓደኛዋ ለኤፍሬም ነበር። እያለ እያለ ከዛ ሴትዮዋ ስትወጣላት የዋይፋይ ኮዱን ሞልታ ፌስቡክ አካውንቷን ከፍታ መጠቀም ጀመረች። ከዛም ከኤፍሬም ጋር ብቻ ታወራ ጀመር። ከእሱ ጋር ማውራት ለእሷ ትልቅ ደስታ ነበር። በብዙ ፈተናዎች መሀልና ከብዙ መሰናክሎች በኋላ በልቧ የነገሰ ብቸኛ ሰው ነው። ከልቧ ታፈቅሯለች። እሱን ሳታናግር ከዋለች ስራዋን መስራት ትቸገር ነበር። ይህ በእንዲህ እንዳለ አንድ ቀን ቆሻሻ ልትጥል ከፎቅ ስትወርድ አንዲት ኢትዮጵያዊ ያገኘቻት። እናም የት እንደምትሰራ ስትጠይቃት ነገረቻት። ልጅቷ አሰሪሽን አውቃታለሁ፣ ክፉ ናት። ከአንቺ በፊት አንዷን 6 ዓመት አንዷን 10 ወር አስፈቅዳ ባዶ እጃቸውን ልካቸዋል አለቻት። አስከትላም ቢሮሽ የት ነው ስትል ጠየቀች። ኧረ እኔ ከመጣሁ ጀምሮ መውጣት የጀመርኩኝ በዚህ በጥቂት ቀናት ነው። እናም ህይወትን በጭራሽ ቢሮ ሄዳ እንደማታውቅና ወረቀቷም እንዳልተሰራ ነገረቻት። ልጅቷም እንዲህ እያለች ስለ አሰሪዋ ማንነት ትነግራት ጀመር። በተጨማሪም እዛ ቤት ውስጥ ሰራተኛ የሚቆየው ሴትዮዋ በመተት ስለምታስር ነው ብላ ነገረቻት። ከዛን ቀን ጀምሮ ህይወት መፍራት ጀመረች። እንዴት ከዚህ ቤት እንደምትወጣ ሀሳብ ሆኖባት ነበር። ሳትቀደም ለመቅደም ወሰነች። ታዲያ አንድ ቀን ሴትየዋ ህይወትን ለብቻዋ የምትወስዳት ቦታ እንዳለ ነገረቻት። ይህኔ ከፈራችው ነገር ጋር ስለተጋጨባት ያለ የሌለ ስጋት ውስጥ ገብታ ስለነበር በፌስቡክ ከተዋወቀቻት ጠፍታ እዛው ሀገር ከምትሰራው ጓደኛዋ ጋር በመነጋገር ለመጥፋት አሰበች። እናም ያላትን እቃዎቿን አዘገጃጅታ ገና ከመንጋቱ በፊት ለመውጣት ሰዓቷን alarm ሞልታ ተኛች። እናም ሰዓቱ ሲደርስ alarm ኡ መጮህ ሲጀምር ብንን ብላ ተነስታ ያዘጋጀችውን እቃዎቿን ይዛ ለመውጣት ከባድ አደጋ ሆኖባት ነበር። እናም ህይወት ሁለት ስጋቶች በአእምሯ ውስጥ ይመላለስ ጀመር። አንደኛ ስጋቷ አሁን ይህን ዕቃ ይዤ ስወጣ ሴትዮ ከእንቅልፏ ነቅታ ከዚህ ፎቅ ላይ ገፍትራ ብትጥለኝስ? እንደ ሰው እንኳን አምልጬ እንዳላመልጥ የሀገሩን ሁኔታ ቦታውን መንገድ ቤት እንደሆነ አላውቅም ብላ በልጅነቷ ሰንበት ትምህርት ቤት ስትማር የለመደቻቸውን ጸሎት አንዴ በግዕዝ አንዴ በአማርኛ እየጸለየች አምላክ ሆይ ዳንኤልን ከአንበሶች መንጋ እንዳዳንከው እኔንም ከዚህ ከገባሁበት ከምድር ሲኦል አውጣኝ ብላ እያለቀሰች ለመውጣት እቃዎቿን አንስታ ልትወጣ ስትል ሁለተኛ ስጋቷ በጭንቅላቷ ውስጥ ገብቶ ሲያስጨንቃት ጊዜ ይዛ ልትወጣ ያለችውን እቃዎቿ በቁም አለቀቀችው። ስጋቷ የነበረው ከዚህ እንደምንም አድርጋ ብትወጣ በር ላይ ስትደርስ ደግሞ ጥበቃው ቢያገኘኝ ምን ልለው ነው?
እኔ ብዙም ቋንቋውን ብችልም ድፍረቱን አቅሙም የለኝም። እነሱ ነገሮች ቢኖሩም እንደምንም ብዬ ሴትዮን ተጠቅሜ አታልዬ ወጣ ነበር እያለች ከራሷ ጋር ታወራ ጀመር። እናም ያለ የሌለ ኃይሏን ተጠቅማ ያላትን እቃዎች ይዛ ከመኝታ ቤቷ ወጥታ መሄድ ጀመረች። እየፈራች እያመነታች ከሴትዮዋ መኝታ ቤት ስትደርስ ከያዘቻቸው እቃዎች አንዱ ከእጇ ያመልጥና ደረጃው እየተንጓጓ ሲወርድ ሴትዮዋ ትነቃና ከመኝታ እየወጣች በአረብኛ ማን ነው እያለች እየጮኸች ድምፁን ወደ ሰማችበት ቦታ ስታመራ ሴትዮዋ ያየችውን ነገር ማመን አቅቷት ስለነበር ህይወትም ሴትዮዋን ባየቻት ጊዜ እንደ ሐውልት ደርቃ ቀረች። እናም ሴትዮዋም ህይወትን ባየቻት ጊዜ ፈዛ ራሷን ስታ ወደቀች። ህይወትም እንደዛ ደርቃ እንደቀረች ራሷን መውደቋን ስታይ ከእንቅልፏ እንደመባነን ሰው ነቅታ እቃዎቿን ሰብስባ ደጅ ላይ በማይታይ መልኩ ደብቃ ጥበቃውን ልትቀሰቅስ ትሄድና እርዳኝ እያለች በአረብኛ ብትጣራ መልስ የሚሰጣት አጣች። በዛን ጊዜ በሰከንዶች ጠፍቶ የነበረው ፍርሃቷ ተመልሶ ያስጨንቃት ጀመር። እናም እሷ ቤት ሴትዮዋ በዛ ምክንያት እንደዚህ መሆኗን ስታይ በጣም አዘነች። ቆም ብላም ማሰብ ጀመረች። ይሁን እቺ ሴትዮ እዛ እንደወደቀች ጥያት ቦታ እችል ነበር፣ ግን ህሊኔ ግን የባጤ ቆጡን እያሰብኩኝ በሽታም ስላለባት በሽታዋ ተነስቶባት ህይወቷን አታ ብትሆንስ? መቼም እውነቱን እስካላየው ድረስ ህሊኔ አርፎ መተኛት እንደማይችል ሳስብ እንደገና ወደ ውስጥ ገብታ ወደ ሴትዮዋ ወደ ወደቀችበት ቦታ እያመራች እያለ ግን ባየችው ነገር ደንግጣ ቆመች። ሴትዮዋ መጀመሪያ ከወደቀችበት ተነስታ ቁልቁል በደረጃው ተንከባላ ወድቃለች። ህይወትም ወደ አምላኳ ጸሎት መጸለይ ጀመረችና ጸሎቷን ጸልያ ስታበቃ ሙሉ በሙሉ ፍርሃቷ ለቋት እሷንም አምላኳ እንዳያትና እሷንም እንደዚህ ሆና ጥያት እንዴት እሄዳለሁ ብላ ሴትዮዋን ለመርዳት ወደ እሷ ቀርባ ስታያት ሴትዮዋ በእሷ አቅም ስትታይ ሰማይና ምድር ያህል ነበር ልዩነታቸው። እናም ህይወት አልችላትም ብላ እንኳን ጥላት አልሄደችም። እናም ያለ የሌለ ኃይሏን ተጠቅማ ለማንሳት ብትሞክርም አልቻለችም። ድረሱልኝ የምትለው ሰው ስለሌላት ያላት አሁን ከአምላኳ ውጭ ማንም ሊረዳትና ሊያግዛት እንደሌለ ስታውቅ በንጹህ ልቦና ሆና ጸሎት ማድረግ ጀመረች። እናም አምላኳ የጸለየችውን ጸሎት ስለሰማት ያቺን የምታህል ሴትዮ ህይወት በቀላሉ ጉልበት ሳትጠቀም አንስታ ወደ መኝታ ክፍል ውስጥ አልጋዋ ላይ አስተኝታት ውሃ አጠገቧ አስቀምጣላት ሴትዮዋ ከመንቃቷ በፊት ወጣች። አምላኳ ስላደረገላት ነገር ስታስታውስ ከጸሎት ወደ ምስጋና ገብታ አምላኳን እያመሰገነች የያዘችውን ዕቃዎች ሰብስባ ታክሲ ጠርታ ልጅቷ ወዳለችበት ቦታ ጠፍታ እሷን እየጠበቀች ከጥቂት ደቂቆች በኋላ ልጅቷም ያለችበት ድረስ በመሄድ እሷ የምትኖርበት ቤት ወሰደቻት። ልጅቷ ሙና ትባላለች። እዛው ቤሩት ጠፍራ መሳት ከጀመረች ረጅም ጊዜን አስቆጥራለች። ህይወት ከሙና ጋር ስትሄድ በመጀመሪያ ደስተኛ ነበረች። ከዛ ግን እዛ ያለው ነገር ደስ አላልሽ አላት። ከሙና ጋር የሚኖሩት ብዙ ሰዎች ናቸው። በዛ ላይ ይጠጣሉ፣ ያጨሳሉ፣ በሱስ ውስጥ የተጨማለቁ ናቸው። ህይወትም ወደ ሱስ ህይወት ውስጥ እንድትገባ ይገፋፏት ነበር። እሷ ግን ይህን ህይወት ፈጽሞ አትፈልግም። ግን ከእነሱ ጋር መሆን ከፈለግኩ እንደነሱ መሆን ስላለብኝ ስለሆነው እኔ ደግሞ አልችልም እያለች ሀሳቦች ገባች። ከዕለታት አንድ ቀን ደግሞ ይህ መከራ አልበቃም ብሏት ጓደኛ ተብዬው ይባስ ብሎ አንድ ቀን ጠብቃ እንደለመደችው ከሌላ ሀገር ለሚመጡ ወንዶች ሴቶችን እያገናኘች የኮሚሽን ትቀበላለች። እኔ ግን ለስራ ከሀገር ተሰደው ሄደው የገዛ የሀገራቸውን ሴቶች ለስራ ሲመጡ እንደ ሸቀጥ መሸጥ መደራረብ በጣም አጸያፊ የሆነ ወንጀልምና ከባድ ኃጢአት መሆኑን እንድታውቁ ልነግራችሁ እወዳለሁ። እና ሙና አንድ ከሱዳን የመጣ ስታገኝ እሷም ወደ ቢዝነስ ተመልሳ ከሱዳናዊ ወንድ ጋር ህይወትን ልትሸጣት ስትደራደር ህይወት ድንገት ሰማች። ይህም በሰማች ጊዜ በጣም በመደንገጧ የተነሳ ምን አይነት ሴት በሀገሯ ሰው እንደምትደራደር፣ ይልቁንስ እሷ ራሷ ሴት ሆና በራሷ ላይ እንዲደርስ የማትፈልገውን ምን አይነት ህሊና ቢኖራት ነው ብላ እያሰላሰለች ህይወት ቤቱን ለቃ ወጣች። ህይወት ከሙና ጋር ከሄደች በኋላ ስራ ፈልገው አስገቧት። ሆኖም የገባችበት ሴት እጅግ በጣም ክፉ ነበረች። ስለሆነም ኮንትራቷን መጨረስ አቅቷት ወጣች። ከስራ ስትወጣ ቀጥታ ሄደችው የነበረው ሙና የምትባለው ሴትዮ ጋር ስትሄድ አጋጣሚ የላቸው። ይህኔ ደውላላት ያለችበትን በመጠየቅ ቁልፍ ልትቀበላት ሄደች።
ስትደርስ ቤት ውስጥ ጥንድ ጥንድ ሆነው ተቀምጠው ሺሻ ያጨሳሉ፣ ይጠጣሉ። ህይወትም ቁልፍ ተቀብላ እስክትወጣ ጨነቃት። ሆኖም አብረን እንሄዳለን ብለው አስቀመጣት። እሷም ተቀምጣ ዘፈን ታዳምጥ ጀመር። በዛን ሰዓት ሙና ከአንድ ሱዳናዊ ጋር ስለ ህይወት በአረብኛ ታወራለች። ህይወትም ትኩረቷን ስለሳባት መስማት ቀጥላለች። ይህን ያትሰማንም ብለው ስለ ራሷ ኑሯል የሚያወሩት፣ ግን ህይወት ሁሉንም ትሰማ ነበር። አንቺ ብቻ እሷ እሺ እንድትለኝ አድርግ እንጂ በብር ጉዳይ ምንም እንዳታስብ ይላል ሱዳናዊ ወጣት። ችግር የለውም እሷን ለእኔ ተዋት ትላለች ሙና። ሱዳናዊ ወጣትም ነገርኩሽ እኮ እስከ ዛሬ የቤት ኪራይሽን ማን የቻለሽ መሰለሽ? ግን በቃ ሆነም ቀረም ግን ልጅቷ እንዳታመልጠኝ አልፈልግም አላት። ህይወትም የሁለቱን ቃለ ምልልስ ከሰማች በኋላ ምንም ሰምቶ እንዳልሰማ ሰው ዝምታን መረጠች። ከቆይታ በኋላም ሙና ወደ ህይወት በመምጣት እድለኛ ነሽ፣ ልጅ ወዶሻል፣ እናም ጓደኛው እንድትሆኝ ይፈልጋል አለቻት። ህይወት ግን ይህ ፈጽሞ እንደማይሆን አስረዳቻት። ይህኔ ወደድሽም ጠላሽም የህይወት የግድ ያስፈልግሻል። እዚህ ሀገር ሁሌ ስራ የለም፣ የቤት ኪራይና ሆድ ግን ሁሌም አለ። ስለዚህ የመጣልሽን ሲሳይ አታባሪ ስትል አስጠነቀቀቻት። ከዚህ ጊዜ በኋላ ግን ሙና ህይወትን ወደ ሱስ እንድትገባላት ትገፋፋት ጀመር። የሱዳናዊ ወጣት ወንድምና ጓደኞችም ልጁ የፈለገውን ማግኘት አለበት፣ ስለዚህ እሺ ካላለች የራሳችንን እርምጃ እንወስዳለን ሲሉ ዛቱ። ሙና ብዙ ወንዶችን በፍቅር ብታውቅም ህይወትን የወደዳት ሱዳናዊ ወንድም የሙና ፍቅረኛ ነው። ለዛም ሙናን ህይወት በእጃቸው እንድታስገባላቸው መቀመጫ ያሳጧት ጀመር። ህይወት በሴት ጓደኛዋ ግፊት ያልሆነ ህይወት መጀመሯ ግድ መሆኑን ስታውቅ አንድ ነገር ማሰብ እንዳለባት ታወቃት። አንድ ቀን ከሚደፍሯት በዘዴ ነገሮች ማስተካከልን መረጠችና እናም እሺ ለአንገቴና ለጣቴ እንዲሁም ለጆሮዬ ወርቅ ከገዛህልኝ አብረን መቀጠል እንችላለን አለችው። እሱም በሀሳቧ ተስማምቶ ደሞዝ እስኪቀበል ጥቂት ቀን ስጭኝ አላት። ህይወትን በፈጠረችው መላ ደስ እያላት እስከዛ ስራ እንድታገኝ መጸለይ ጀመረች። ኢትዮጵያ ላለው ፍቅረኛዋ ግን ምንም ነገር ነግሮ አታውቅም። መጥፋቷን እንኳን አያውቅም። ይህ በሆነ በሶስተኛ ቀኑ ሙና ሻወር እየወሰደች ነበር። ይህኔ ስልኳ ጠራ። ህይወትም አነሳችው። የደወለው ኢትዮጵያዊ ነበር። እናም ሙና የለችም እንዴ ሲል ጠየቀ። ህይወትም ሻወር እየወሰደች ነው ስትል መለሰችለት። እሺ እየመጣው መሆኑን ንገሪልኝ ብሎ ስልኩን ዘጋው። ሙና ግን ልትወጣ ስለነበር ተይ እባክሽ ብላት ወደ ቀጠሯ ሄደች። ልጁ ልክ ሲመጣ ህይወትን ብቻዋን አገኛት። ሰላም አላትና ዳን ይባላለሁ፣ ምን ሆነሽ ነው ቆዝመሻል አላት። ፈገግ ብሎ ለሰላምታ እጁን እየዘረጋ ህይወትን በየዋህነት የገጠማትን ነገረችው። ዳኒም የሙናን ማንነት ያውቅ ስለነበር በጣም አዘነ። ህይወትም ምን ሆነሃል ፊትህ ተቀየረ ስትል ጠየቀችው። ዳንኤልም በጣም አዝናለሁ፣ ሙና ማለት ብዙ የሀገሯን ሴቶች የምትረዳ መስላ በማጥፋት ለባዳ መሸጥ ነው ስራዋ፣ ይህ የእሷ ገቢ ነው አላት። ህይወትም በጣም ፈራች። ለማንኛውም ተጠንቀቂ፣ ስተኝ ጠብቃ እንዳታስደፍረች ሲል አስጠነቀቃት። እጣ ፈንታዋ ሆኖ አለቅሽ ያላት ፈተና ህይወትን እጅግ በጣም ረበሻ። ለዳኒም ስራ እንዲፈልግላት ነገረችው። እሱም አገኘላትና ጀመረች። ነገር ግን አሁንም የእሷ ስቃይ አላበቃም። ጠፍታ ስለምትሰራ ብትያዝ እንደምትታሰርና ምንም ሳትይዝ ሀገር እንደምትላክ ስለሚያውቁ ሱዳናዊውና ሙናን አስይዝሻለሁ ሲሉ ያስፈራራት ጀመር። ህይወት እንዳይጠቁሙባት ፈርታለች። እነሱ ግን ያለችበትን ስለማያውቁ ይፈልጓት ነበር። ይህ በእንዲህ እንዳለ ሱዳናዊ ወጣት ለህይወት ወርቁን ገዝቶ መጣላት። ይህኔ ህይወት የሀገሬ ልጅ ስላፈቀርኩ ከዚህ በኋላ ምንም ሊሆን አልችልም ስትል አረዳችው። ከዛም አልፋ ከዳንኤል ጋር በመመካከር ፍቅር እንደጀመሩ አብረው ለሱ አረዱት። እሱም በንዴት ጦፎ ወጥቶ ከሄደ በኋላ በንጋታው ከወንድሞቹና ከሙና ጋር በመሆን ይፈልጋት ጀመር። ካገኛት በቀጥታ ለፖሊስ ያስይዛታል። ይህ እንዳይሆን ህይወት ትጸልያለች። ነገር ግን ፈጣሪ ጸሎቷን ዘንግቶላት ይሆን ሳይሰማት ቀርቶ ሙና ህይወት ያለችበትን አወቀች። ግን ለሱዳናዊ ሳትነግረው ቀረች። ዳንኤል ባለውለታዋ ነው። ከዛም አልፎ ከእሷ ፍቅር ይዞታል። እሷ ግን ከወንድምነት ባሻገር ስለ ዳንኤል ምንም አታስብ። ሀገሯ ላይ ትታው የመጣችው ፍቅር ማንንም ሊደረብበት አይችልም። ምክንያቱም የሀገሬ ልጅ የሆነው ዳንኤል ከልቧ ስለምታፈቅረው ስለነበር።
ይህ በእንዲህ እንዳለ አንድ ቀን ሙና የምትኖርበት ህንፃ ላይ ክስተት ተፈጠረ። ተከራይተው የሚኖሩ ጠፍተው እየሰሩ ከሚረዳዱ ሴቶች በጠቅላላ ሙናን ጨምሮ በፖሊስ ቁጥጥር ውስጥ ገብተው ተያዙ። ይህን ህይወት ይህን በሰማች ጊዜ ጸሎቷን ወደ አምላኳ አድርሳ ካመሰገነች በኋላ የእፎይታ ስሜት ተሰማት። ምክንያቱም ያለችበትን ቦታ የምታውቅ የነበረች ሙናና ሙና ብቻ ስለነበረች። ሆኖም ሱዳናዊ ሰውዬ መታሰሯ እንደሰማ በፍጥነት ሙናን ወደ ታሰረችበት ቦታ ለመጠየቅ በሄደበት ጊዜ ሙናን አግኝቷት ሰላምታ እንደተለዋወጡ ወዲያው ነበር ወደ መጣበት ጉዳይ የገባው። የጀመርነውን ጉዳይ ሳንጨርስ እንዲህ መሆንሽ ያሳዝናል ብሎ ጀመረ። እናም የህይወትን አድራሻ እንዳገኘሽ እርግጠኛ ነኝ ሲላት ሙናም እንዴት አወቀ ብላ ለራሷ ራሱ ግራ ገብቶኝ ስለነበር የህይወትን አድራሻ ለሱዳናዊ የነገረችው ወዲያው ነበር። ስትነግረው እሱም በደስታ እየፈነጠዘ መጥቶ ወደ ተሰኘው አድራሻ ለመሄድ ፈልጎ ነበር። ግን ቶሎ መቸኮል ስለሌለብኝ ብሎ ጥቂት ካሰበ በኋላ ከመሄዴ በፊት መጀመሪያ ስልክ ደውሎ ማናገርና ምላሿ ጥሩ ካልሆነ በአካል ለመሄድ ወስኖ እንዳለው መጀመሪያ ለህይወት ደውሎላት ያለችበት እንዳወቀና የገዛውልሽን ወስደሽ አብረሽኝ ካላደርሽ እንደሚያስይዛት ነገራት። ህይወትን በሰዓቱ ማለት የነበረባት እሺ ማለት ነበር። እናም ተስማምታ ለወር እረፍት ስወጣ እመጣለሁ፣ እናም እንደፈለግኩ ይሆንልሃል ብላ ሳልዘጋጅ እንዳያሳስይዘኝ በማለት አስባ ስለነበር በሀሳቡ እንደተስማማች በድጋሚ ስነግረው እሱም እሷ እውነቷ እንደሆነ አስቦ ምንም ሳይጠራጠራት እንዳለችው ባለችው ጊዜና ሰዓት ተስማምቶ ስልኩን ዘጋው። ከዛ ግን ህይወት ይህ ነገሯ ነበር ከሀገር እንድትሰደድ ያደርጋል። አሁንም ራሷ በሄደችበት ቦታ እንደተከተላት ስቃይ ይፈጥርባት ስለነበር እሷም በፍጥነት ሀገሯ መግባት እንዳለባት ስላሰበች ቆርጣ ወስና ነበርና ያላት በሙሉ አብሯት ላለው ልጅ ለዳንኤል ነግራው ስለነበር በየሳምንቱ አንድ ቀን እረፍት ስለነበራት እሷም ከዳንኤል ጋር በመገናኘት ይዛቸው የምትሄደውን እቃዎች እየገዛዛች እሱ ጋር እያስቀመጠች ወደ ስራዋ ገብታ ትሰራ ነበር። ሆኖም ግን ያ ሱዳናዊ ሰውዬ ያላት ቀን እየደረሰ ስለነበር እስከ ዛሬ ድረስ ስትገዛው የነበሩ እቃዎችና ልብሶቿን እዚሁ ሀገር ከተዋወቀቻት ሴት ጓደኛው ጋር እቃዎቿን በማድረግ ጓደኛዋ ሁሉንም ስለምታውቅ በጣም ስለምታሳዝናት ሁሉንም ነገር ትተባበራት ስለነበር እቃዎቿን ሀገሬ ስገባ ትልክልኛለሽ ብላት አምናት ተለቃቅሰው ተለያዩ። ህይወትም እንዳለችው እጇን ለፖሊስ ሰጠች። ከዳንኤል ጋርም እሱ በፍቅሯ ታስሮ ሲነግራት እሷ ግን በጣም የምትወደውና የሚወዳት ጓደኛ እንዳላት ብትነግረው እሱ ግን አሁንም ቢሆን በፍቅሯ ታስሮ እሷ በመልካምነቱ በደግነቱ ተደንቃ ዳግም ላይገናኙ በእንባ ሸኝቷት ወደ ማረሚያ ቤት ተወሰደች። ህይወትም እስር ቤት ውስጥ ለ2 ወራት በኋላ ታስራ ወደ ሀገሯ ተመለሰች። ወደ ሀገሯ ስትመጣ መጀመሪያ ሄደችው ወደ ቤተሰቦቿ ነበር። እዛም ቤተሰቦቿ ጋር ለጥቂት ቀናት ብቻ ነበር የተቀመጠችው። ከዛ ስትናፍቀው የቆየችው የልቧ ንጉስና አሁን ደግሞ ውድ ባሏ የሚሆነው ኤፍሬም ጋር ሄደች። እሱ ጋርም እንደደረሰች ከስንት ዓመት በኋላ ስትናፍቀው የነበረው የልቧ ንጉስ የሆነው አቅፋው ከንፈሩን ጎርሳው እየተሳሳሙ ተቃቅፎና ከእሱ ጋር ደስ የሚል ጊዜን አብረው ማሳለፍ ጀመሩ። በህይወቷ እንደሱ መልካምና ተፈቃሪ እንዲሁም በእምነቱ የሚጸና ታማኝ ሰው አይታ እንዳታውቅ ስለነበርም እንደሷ ደስተኛ የሌለ አይመስላትም ነበር። ታዲያ አንድ ቀን አብረው ሲዝናኑ ቆይተው እንደ አጋጣሚ ስልኩን አንስታ እየነካካች እያለ ወደ ውስጥ በመግባት ማየት ጀመረች። ሜሴንጀር ላይ ስትመለከት ያየችውን ማመን ነበር ያቃታት። ምን እንደምትሆን አቃታት። ልክ እሷ እንደሚላትና እንደሚደልላት ሌሎች ሴቶችንም በፍቅር ያወራል፣ እንደሚያገባቸውም ቃል ገብቶላቸዋል። ይህን ስታነብ ራሷን መቆጣጠር ስላቃታት ጥላ ወጣች። ስሜቱን በእሷ ቦታ ያልሆነ ሰው ፈጽሞ ሊረዳው አይችልም። እንዳያስታውቅባት ራሷን ተቆጣጥራ ያን ቀን አለፈ። እናም ወንዶች ካሁን በኋላ ላለማመን ለራሷ ቃል ገብታ በድጋሚ ከሀገር ለመሰደድ ወሰነች። እናም በድጋሚ የውጭ process ሷን ጀምራ ወደ ዱባይ ሀገር ለመሄድ ቪዛ ሲመታላት በዳንኤል ምክንያት የተነሳ ማንንም ሳትሰናበት ወደ ዱባይ ገብታ የገባችበት ቤት በጣም አሪፍ ቤትና ነጻነት ያለበት ቤት ስለነበር ለመልመድ ራሱ ጊዜ አልወሰደባትም ነበር። እናም ከ3 ወር በኋላ የሚያስፈልጋትን እቃዎች ወደ ገበያ ስትወጣ በድጋሚ ልቧን ሰንጥቆ ሊገባ ያለው ልጅ እስጢፋኖስ ይባላል።
እናም ገና እሱ እንዳያት ነበር የወደዳት። ቢሆንም ግን የህይወት ልብ ግን አሁንም እንደደረቀ ነበር። ለጊዜው ብትደነግጥለት እንኳን ምንም አልመሰላትም። ምክንያቱም ከልጅነቱ ጀምሮ ወንድ ልጅ ባመጣባት ብዙ ችግሮች ብታፍም ይባስ ብሎ ወንድ ልጅን አምናና የልቧ ንጉሥ አድርጋው ሾማ ሲከብዳት ጭራሹ ወንድ ልጅ እንዲቀርብ ለራሷ ቃል ገብታ ነበር። እናም ልጁ የደረሰባትን ችግሮች ስለማያውቅ ይከታተላት ጀመር። እሷ ግን ልትረዳው አልቻለችም። ህይወት በአሁኑ ሰዓት ዱባይ የምትኖር ሲሆን የድሮ ጓደኛዋ ስለ ፍቅረኛው ካወቀች በኋላም ቢሆን እሱን መጥላትም ሆነ መርሳት አልቻለችም። ልትተው ብትፈለግም በሰው ሀገር ኑሮ ላይ ፍቅር ተጨምሮ አቃታት። ዝም ብላ ፍቅሯ እንዳትቀጥል ደግሞ ከሌላ ሴት ጋር ግንኙነት እንዳለው አውቃለች። እና ወደ እሱ ልመለስ ወይስ ይሄኛውን ልጅ እሺ ልበለው? እናንተ በእሷ ቦታ ብትሆኑ ምን ታደርጉ ነበር? ተፈጸመ። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ስለምትሰጡን ሀሳብና አስተያየት ከልብ እናመሰግናለን።